በጣም አመሰግናለሁ። ሀገራችን ኢትዮጵያ ታሪክ እየሰራች ነው የምትገኘው። 600 ሚሊዮን በአንድ ቀን መትከል የታሪኩ አካል ነው። ይህንን ታላቅ ተልዕኮ የሀገራችን ሕዝቦች አጀንዳውን ተቀብለው በአንድነት ተሰልፈው ተመሳሳይ መልኩ በርካታ አይቻልም የተባሉ አጀንዳዎችን በጋራ በህብረት በአንድነት ማሳካት ችለናል። የዚሁ አካል የሆነውን 10 ሚሊዮን ችግኝ ሲዳማ ክልልም ድርሻ ወስደው በመትከል ላይ ይገኛል። ዛሬ በሰሜናዊ ሲዳማ ዞን በሸበዲኖ ወረዳ በዲላ ፈራራ ቀበሌ ተገኝቼ እኔም የተከላው አካል ሆኛለሁ። በዚህ መልኩ የታሪኩ አካል በመሆነ በጣም ደስታ ይሰማኛል። ከዚህ በኋላ የታቀደውን እናሳካለን፣ የተከልነውን እንጠብቃለን፣ እንንከባከባለን። መሪ ቃሉም የምትተክል ሀገር የሚያጸና ትውልድ ነው የሚለው። የሚያጸና ትውልድ ማለት አንድ ጊዜ ይተክላል፣ ተክሎ ትቶ ይሄዳል ማለት አይደለም። ተከታትሎ አርሞ ኮትኩቶ እንዲጸድቅ አድርጎ አሳድጎ የሚያጸና ማለት ነው። የመሪ ቃል የሰጠው መልእክትና ተልእኮ ግልጽ ነው። በዚህ ደረጃ ይህንን ነው እየተግባባን ያለ ነው። በጣም የሚደንቀኝ ግን ህዝቡ ይህንን ተልእኮ ተቀብለው ክቡር ጠቅላይ ሚኒስትራችን የቀየሱትን የእድገት አቅጣጫ የሚያዋጣ መሆኑንም አምነው ካለው ተግባቦት ፈጥሮ ተልእኮውን ተቀብለው ለማሳካት በነቂስ ወጥቶ እየተንቀሳቀሰ ይገኛል። እኛም አካባቢ ስንመጣ አሁን ባለንበት ቦታ ደረጃም ስናይ ይኸው ለመቁጠር የሚታክት ህዝብ ነው ወጥቶ ያለው። ይሄ ሁሉ የሚከፈለው ሆኖ ሳይሆን በተግባቦት ለጋራ ሀገራችን በጋራ የመትመም ጉዳይ ነው ማለት ነው። ይህንን አቅም አቅበን በሌሎች ጉዳዮችም ላይ መጠቀም ይኖርብናል የሚለውን መልእክት ነው የሚጭረው። በአጠቃላይ አረንጓዴ አሻራ ማለት አየር ንብረትን የማስተካከል እዛው እያለ ለእጽዋትና አረንጓዴ አሻራ ውስጥ ያሉ የሚተከሉ ፈርጀ ብዙ የሆኑ የዛፍ አይነቶች በመሆናቸው ለሀብት፣ ለብልጽግና፣ ለከብት መኖም፣ ለማገዶም፣ ወደፊት ለጣውላም ወዘተም የሚሆን አየር ንብረቱን ከማስተካከል በተጨማሪ እምቅ የእድገት እድልም ይዞልን የሚመጣ በመሆኑ ሁላችንም ልንረባረብበት ይገባል። በዚህ ማዕቀፍም እየተረባረብን እንገኛለን።
እንግዲህ ባለፉት 5 ዓመታት ኢትዮጵያ ይህንን በተገበረችው የአረንጓዴ አሻራ መርሃ ግብር ዜጎች በተለያየ መንገድ ተቋማትም ተሳትፎ ሲያደርጉ ቆይተዋልና ለተፈጥሮ ሀብት የሚሰጠው ትኩረት እሳቤው ላይ ምን ለውጥ መጥቷል ብሎ መውሰድ ይቻላል?
አሁን አመለካከት ተቀይረዋል። ከዚህ በፊት በደን የተሸፈኑ አካባቢዎችን በመመንጠር ደንን በማውደምና በማቃጠል ለእርሻ የማስፋፋት አቅጣጫ ነበረ የነበረው። ዛሬ ላይ ሁሉም አምነውበት ደን መልሶ የመትከል አስፈላጊነት ላይ ከሕፃን እስከ አዋቂ በአንድ ቃል አንድ ቃል የሚናገርበት ምዕራፍ ላይ ደርሰናል። ይሄ ቀላል የአመለካከት ለውጥ አይደለም። ሰው ካመነ ከተቀበለ በግሉና በፈቃዱ ያደርገዋል፣ ያሰፋዋል፣ ይተክለዋል። በመሆኑም በ6 ዓመታት ውስጥ በተሰሩ ስራዎች አረንጓዴ አሻራ ማስፋፋት የህልውና ጉዳይ ነው። የህልውና ጉዳይ ብቻ ሳይሆን በውስጡ ደግሞ በርካታ ጥቅሞች ያሉት ነው። ስለዚህ በግልጽም በእያንዳንዱ ሰው በራሱ initiative ም ተነስተው ዛፍ የመትከሉ trend አዝማሚያው እየሰፋ ተቀባይነት እያደገ የመጣበት ሁኔታ ነው ያለው። ይሄ በጣም ጠቃሚ ነው። በአንድ ጊዜ ተክለን አካባቢው ማህበረሰብ ከብቶቻቸውን ለቆባቸው መልሶ የሚመጣ አመት ስንመጣ የማይጸድቅ አይነት አተካከል ነበረ ቀደም ብሎ በነበረው። አሁን ያ ተቀይሮ ይሄ ባለፈው አመት የተተከለ ነው። አሁን የሚታየው አይነት ደን ነው እየሆነ ያለውና የአመለካከት ለውጥ መጥተዋል። ህዝቡ የኔ ነው ብሎ ተቀብለውታል። ማህበረሰቡ የተቀበለው ጉዳይ ይጸድቃል፣ ይጸናል።
ክቡር ርዕሰ መስተዳድር፣ ለጊዜውም ለሀሳቡም ከወዲሁ አመሰግናለሁ።
እኔም በጣም አመሰግናለሁ።